የመራቢያ አካል ንጽህናቸውን የሚጠብቁበት መንገድ ነው። አንደኛ፣ ለብ ባለ ውሃ በቀን አንድ ጊዜ ይታጠባሉ። አያቶቻችን በሳሙና፣ በ cleanser፣ በኬሚካል መታጠብ የመራቢያ አካላችንን ተፈጥሮ እንደሚያዛባው፣ ሽታ እንደሚያመጣና ለኢንፌክሽን ተጋላጭ እንደሚያደርገን ማን እንደነገራቸው አናውቅም፣ ግን ያውቃሉ። ስለዚህ ማንኛውንም አይነት ኬሚካል ነገሮች ወደ መራቢያ አካላቸው አያስጠጉም። ይልቁንም በቀን አንድ ጊዜ ለብ ባለ ውሃ ይታጠባሉ። ሁለተኛ የጤና አዳምና የበሶ ቢላ ውሃ ነው። ሁለቱን አንድ ላይ ይቀላቅሉና አፍልተው ከቀዘቀዘ በኋላ ምናልባትም በ fungal infection በተለያዩ ነገሮች ምክንያት ሽታ ካስቸገራቸው ያንን ፈልቶ የቀዘቀዘ የጤና አዳምና የበሶ ቢላ ውሃ ይታጠቡበታል። ለማጽዳትም እና ጥሩ ጠረን እንዲኖረው ይረዳቸው ነበር። ሶስተኛ አየር እንዲያገኝ መፍቀድ ነው። አያቶቻችን ከውስጥ ሱሪ ይልቅ አየር በደንብ ማስገባት የሚችሉ የውስጥ ልብሶችን ተመራጭ ያደርጉ ነው። ሲተኙም ከውስጥ ምንም ነገር አይለብሱም። ይህ ንጹህ አየር ማግኘት ማስቻል ብቻ ሳይሆን እርጥበት እንዳይጠራቀም፣ ሙቀት እንዲቀንስ ስለሚያደርግ ሽታ እንዲሁም የፈንገስ ኢንፌክሽን እንዳይፈጠር ይረዳቸው ነበር። አራተኛ እና የመጨረሻው አሁን ላይ trend ሆኖ የመጣው የወይባ ጢስ ነው። የወይባ ጢስ ከተለያዩ እጽዋቶች የሚዘጋጅ ጢስ ሲሆን ይሄ ሴቶች ከወለዱ በኋላ፣ ከ period በኋላ ሽታን ለማጥፋት፣ ማህፀናቸውን ለማጥበብ እና የማህፀን ጤናቸውን እንዲሁም ሆርሞናቸውን ለማስተካከል ይጠቀሙበት ነበር።